የመጀመሪያው ክፍል እንዳልኳችሁ የህዝብ ግንኙነት ስራ አስፈላጊነቱ ምንድን ነው የሚለውን ሚናውንም አብረን እንነጋገራለን ማለት ነው። እንግዲህ የህዝብ ግንኙነት አስፈላጊነቱ የመጀመሪያው የብሔራዊ መግባባትን ለመፍጠርና ለማጎልበት ነው። ብሔራዊ መግባባት የምንለው በሀገር ውስጥም ከውጭ ሀገርም ጋር የተለያዩ ብሔራዊ መግባባቶች እናደርጋለን። ይህን ስናደርግ በተግባቦት ነው፣ በ communication ስራ ነው። ስለዚህ ብሔራዊ መግባባትን ለመፍጠርም ሆነ ለማጎልበት የህዝብ ግንኙነት ስራ መስራት እጅግ በጣም አስፈላጊ ነው። ሌላው ሁለተኛው መንግስት የነደፋቸውን ፖሊሲዎች፣ ስትራቴጂዎችን ለማስተዋወቅ ለህብረተሰቡ። መንግስት በተለያየ ጊዜ የተለያዩ ፖሊሲዎችን፣ ስትራቴጂዎችን ይነድፋል። እንደ ድልድይ ሆኖ እዚህ ቤት ያለ አካል ወይም communicator መንግስትና ህዝብን ለማገናኘት ፖሊሲና ስትራቴጂዎችን ለማስረጽ በዋናነት የህዝብ ግንኙነት ስራ አስፈላጊ ነው። ስለዚህ የህዝብ ግንኙነት ስራ ስንሰራ ደግሞ መሳሪያዎቹ ምንድን ናቸው የሚለውን አብረን በኋላ ላይ ልንመጣበት እንችላለን። ይህም አንዱ አስፈላጊ ነው። ሌላው በውጭ ሀገርም ሆነ ስለ ሀገራችን ትክክለኛ ግንዛቤ ማስጨበጥ ነው። በተለያዩ የሚዲያ አማራጮች በተለይም እንደ ቀበሌም ሆነ እንደ ከተማ ስድስቱን የሚዲያ ተቋማት በመጠቀም በሀገራችን ሆነ ስለ ውጭ ሀገር የህዝብ ግንኙነት ስራ በመስራት ትክክለኛውን ግንዛቤ መፍጠር፣ የተሰሩ ተግባራትን ለህዝብ ጆሮን ዓይንን ማድረስ፣ ይህም ዋና አስፈላጊነቱ ነው። ሌላው የመጨረሻው አብረን የምናየው በሀገር ውስጥ የሚታዩ የተሳሳቱ ግንዛቤዎችን ለማስተካከል የህዝብ ግንኙነት ስራ ትልቅ ድርሻ አለው። የመጀመሪያው ክፍል እንዳልኳችሁ የህዝብ ግንኙነት ስራ አስፈላጊነቱ ምንድን ነው የሚለውን ሚናውንም አብረን እንነጋገራለን ማለት ነው። እንግዲህ የህዝብ ግንኙነት አስፈላጊነቱ የመጀመሪያው የብሔራዊ መግባባትን ለመፍጠርና ለማጎልበት ነው። ብሔራዊ መግባባት የምንለው በሀገር ውስጥም ከውጭ ሀገርም ጋር የተለያዩ ብሔራዊ መግባባቶች እናደርጋለን። ይህን ስናደርግ በተግባቦት ነው፣ በ communication ስራ ነው። ስለዚህ ብሔራዊ መግባባትን ለመፍጠርም ሆነ ለማጎልበት የህዝብ ግንኙነት ስራ መስራት እጅግ በጣም አስፈላጊ ነው። ሌላው ሁለተኛው መንግስት የነደፋቸውን ፖሊሲዎች፣ ስትራቴጂዎችን ለማስተዋወቅ ለህብረተሰቡ። መንግስት በተለያየ ጊዜ የተለያዩ ፖሊሲዎችን፣ ስትራቴጂዎችን ይነድፋል። እንደ ድልድይ ሆኖ እዚህ ቤት ያለ አካል ወይም communicator መንግስትና ህዝብን ለማገናኘት ፖሊሲና ስትራቴጂዎችን ለማስረጽ በዋናነት የህዝብ ግንኙነት ስራ አስፈላጊ ነው። ስለዚህ የህዝብ ግንኙነት ስራ ስንሰራ ደግሞ መሳሪያዎቹ ምንድን ናቸው የሚለውን አብረን በኋላ ላይ ልንመጣበት እንችላለን። ይህም አንዱ አስፈላጊ ነው። ሌላው በውጭ ሀገርም ሆነ ስለ ሀገራችን ትክክለኛ ግንዛቤ ማስጨበጥ ነው። በተለያዩ የሚዲያ አማራጮች በተለይም እንደ ቀበሌም ሆነ እንደ ከተማ ስድስቱን የሚዲያ ተቋማት በመጠቀም በሀገራችን ሆነ ስለ ውጭ ሀገር የህዝብ ግንኙነት ስራ በመስራት ትክክለኛውን ግንዛቤ መፍጠር፣ የተሰሩ ተግባራትን ለህዝብ ጆሮን ዓይንን ማድረስ፣ ይህም ዋና አስፈላጊነቱ ነው። ሌላው የመጨረሻው አብረን የምናየው በሀገር ውስጥ የሚታዩ የተሳሳቱ ግንዛቤዎችን ለማስተካከል የህዝብ ግንኙነት ስራ ትልቅ ድርሻ አለው። በአጠቃላይ የህዝብ ግንኙነት ስራችን በአግባቡ ከተመራ አዎንታዊ ለውጥ ማምጣት እንችላለን። በአግባቡ ካልተመራ ደግሞ አሉታዊ ተጽዕኖዎቹ እጅግ በጣም የከፉ ናቸው። ማርኮማ ቀበሌን ስናስጎበኝ አንዱ ህዝብና መፍጠር የሚለው የህዝብ ግንኙነት ስራ ሚናው ምንድን ነው የሚለውን ስንመለከት እምርታ ያመጣል የመሳሰለ ቀውስ ሌሎችን ወይም ማንም ወጣው ማህበራዊ ሚዲያ ሲደረግ የነበረውን የህዝብ ግንኙነት ተግባር እናስታውስ። ማህበራዊ ሚዲያ እንዲሁም የሚኖረውን አዎንታዊ አስተዋጽኦ እንመለከታለን ነው። ከዚህ ቀጥሎ የህዝብ ግንኙነት ስራ በመስራታችን ህብረተሰቡ ዘንድ ምንድን ነው የሚፈጠረው? የመጀመሪያው ባዘጋጀንበት ወቅት ሁሉም ሴክተር ባሳተፈ መንገድ።